እና ራሴን ሳቅ already በጌታ ቤት ሆኜ ነው ራሴን የማውቀው። ስለዚህ እድገቴ በጌታ ቤት ያለ ታሪክ ነው ያለኝ ማለት ነው። እና እንደ ማንኛውም ሰው of course በመካነ ኢየሱስ ስርዓት ነው ያደግኩት መጀመሪያ ላይ። ከዛ ሳድግ ወደ መሰረተ ክርስቶስ join አድርጌ ነበር እና ስለዚህ እድሜ እዛ አካባቢ ሲደርስ ተጠምቄያለሁ ተምሬ ማለት ነው። አሁን ላይ ያለሁት የማገለግልበት church፣ የምገለገልበት church ቤዛ International Church ይባላል። ያለሁት ቅርቤ ቦታ እሱ እዛ ነው ያለሁት። እዛ ነው ጌታ ነው የማገለግለው፣ የምገለገለውም እዛ ነው ያለሁት።
ወደ ሜሎስ ከመሄዴ በፊት እዚሁ አንተ ላይ ጥያቄ ልጠይቅ። ባለትዳር ነው? የሁለት ልጆች አባት ነህ የሚባል እውነት ነው?
የአንዲት ሚስት ባልና የሁለት ልጆች አባት ነኝ brother።
ስለዚህ እዚህ ያሉትን ሁሉንም ሌላው ቢቀር በእድሜ ባትበልጥ በማግባትና በመውለድ ትበልጣለህ እና ክብር ይገባል ማለት ነው።
አዎ፣ በእድሜም actually የምበልጣቸው አሉ፣ የምበልጣቸው አሉ።
ከዚህ platform ጋር ተያይዞ
ወደ እኔ ነው ያየው።
እሺ ዳኒ፣ ከዚህ platform ጋር ተያይዞ ወደ በኋላ መልሼ ብጠይቅህ ይሆናል። አሁን ወደ ሜሎስ ነው የምሄደው። ሜላ፣ እንግዲህ interview ስላደረኩ ከዚህ በፊት፣ አሁን የምጠይቅህ ጥያቄ ግን ወጣ ያለ ነው። 2016 እና ቲክቶክ ወይም ደግሞ ከአንተ አገልግሎት ጋር እንዴት አለፈ?
እሺ፣ በድጋሚ የጌታ ጸጋ ሰላም ይብዛላችሁ። ኤፊ የተጠመቀበትን ቤተክርስቲያን ቢነግረን ክርስትና ስሙን እኔ ያወጣለታለሁ። ቀላል ነው በጣም ለማውጣት፣ ብትነግረን ጥሩ ነው። ግን ያው የሚጠነቁሉ ሰዎች ስለማይጠፉ ቢቀር ይሻላል።
እሱን ስለሰማው ነው ማልናገረው። በነገራችን ላይ እሱን ስለሰማው ነው ማልናገረው።
እውነት ነው። ጥሩ አድርገሃል፣ ጥሩ አድርገሃል። እንግዲህ 2016 በጣም ጥሩ ነበር ብዬ ነው እኔ የማስበው። እንደ ግል ከተናገርኩ በጣም ጥሩ ነበር። ያው እንደ ግል ስለጠየቀኝ ማለት ነው። የቲክቶክ አገልግሎት ጥሩ ነበር እንደ ግል ሳየው። ያው ከዚህ በፊት አንዳንድ ነገሮች እንደነበሩ ስላወራን እነሱ ነገሮች እንዳሉ ሆኖ፣ የተጠለፉ አገልግሎቶች እንደነበሩ እንዳሉ ሆኖ፣ እንደሚገባኝ እንዳሰብኩትም ብዙም ተሳታፊ ባልሆንም በዚህ በ2016 ዓመተ ምህረት ላይ ግን ከሞላ ጎደል ጥሩ ነበር። ያው መሆን የሚገባቸው ነገሮች ሆኗል፣ መደረግ የሚገባቸው ነገሮች ተደርጓል ብዬ አስባለሁ። በተለይም ከሚዲያ አገልግሎት ጋር በተገናኘ በ2016 ዓመተ ምህረት እንግዲህ አሁን በምንዘጋው፣ ከ2 ቀን በኋላ በምንዘጋው ካላንደር መሰረት የሚዲያ አገልግሎት ላይ የበለጠ በስፋት እንዳገለግል እድል አግኝቻለሁ ብዬ አስባለሁ። በተለይም ከስቱዲዮ ግንባታ ጋር በተገናኘ በዚህ ዓመት ነው እንግዲህ የገነባሁት ማለት ነው። እና እዚህ ያሉ ወንድሞች እነ ኤፊ፣ እነ ዳኒ፣ ሌሎችም ወንድሞች በህብረት በመሆን እንግዲህ በጣም ጥሩ የሆነ ስቱዲዮ ገንብቻለሁ ማለት ነው። እና ያ ስቱዲዮ እንግዲህ የወንጌልን ስራ በሚዲያ የበለጠ እንድናፋጥን ትልቅ መሰረት ጥሏል ብዬ አምናለሁ። ስለዚህ እንደ ግል ከጠየቀኝ በጣም ጥሩ ነበር ብዬ አምናለሁ። በቲክቶክም ባለፈ በዩቲዩብም በቲቪም ያሉትን የ social media ም የቲቪውንም አገልግሎት በአንድ ላይ ለማካሄድ ከታች በሚያሳዩት ምልክት መሰረት እናፈርሳለን በሚል በቲክቶኩም በዩቲዩብም እና ደግሞ በቲቪ ላይ የማገልገሉን ስራ በደንብ የጀመርኩት በዚህኛው ዓመተ ምህረት ነው ማለት ነው። እና ያው ከቲክቶኩ ትንሽ ቀነስ አድርጌ ዩቲዩቡ ላይ እና ቲቪው ላይ የበለጠ አትኩሬ እየሰራሁ ነው ያለሁት።
ተባረክ ሜላዬ። ኤፊ፣ ወደ አንተ እመጣለሁ። እዚህ platform ጋር በተያያዘ አምስት ተከታታይ ጥያቄ እጠይቃለሁ። ከዛ ዳኒንም በተመሳሳይ አምስት ጥያቄ። ኤፊዬ፣ በዚህ platform ላይ እንግዲህ በጣም debate ታደርጋለህ እና ምን ሆኜ ነው ከዚህ ጋር debate የገባሁት ያልከው ቀን እና በጣም በቃ ባልገባው ያልከው ቀን አለ። ከማን ጋር ነው?
ጠላትን ልታፈራብኝ ነዋ።
እንዳታስብ፣ ችግር የለውም።
እጠነቀቃለሁ ስገባ። እነ እንግዲህ ከኔ የቀደሙ እነ ሜላን የመሳሰሉ በጣም ጎበዝ debater ኦች አሉ። ሜላዬ፣ እንደገና ሀኔል፣ ከነሱ በጣም ተምሬ ነው ወደ እንትን ስገባ የገባሁት ማለት ነው። እና እነሱ senior ኦቼ ናቸው። በጣም ብዙ ነገር ተምሬ ያለው ከነሱ ማለት ነው። እና እንደዛ ከመጀመሪያም በፊት፣ ከመግባቴ በፊት የእነሱን ቪዲዮዎች አያለው። አንዳንድ የአካሄድ style ኦችን ከነሱ እማራለሁ። ብዙ ነገር ተዘጋጅቼ ነው የምገባው ስገባ እና ሁሉም ላይ በጣም satisfy ነበርኩ፣ successful ነበሩ።
በጣም ያናደደ ቀን ታስታውሳለህ? ምን ብለህ፣ ምን ተብለህ ነው የተናደደ ብስጭት ያለው?
አለ በጣም ብዙ።
ማትረሳው?
አይ፣ ብዙ ቀን በሳጫለሁ። በጣም በጣም ብዙ።
ብስጩ ነህ? ብስጩ ነህ? ብስጩ ነህ?
Usually ብስጩ አይደለሁም እኔ፣ ግን ብዙ የሚያናድዱ ነገሮች ገጥመውኝ ያውቃል። በጣም እዚህ platform ላይ ማለት ነው።
Debate አድርገህ በጣም ደስ ያለ ቀን እና ለምንድን ነው ደስ ያለ?
Debate አድርጌ በጣም ደስ ያለኝ፣ አንተ በጣም ቆንጆ ቆንጆ ጥያቄ ነው የምጠይቀኝ። በነገራችን ላይ በጣም ደስ ያለኝ ቀን debate አድርጌ ከልደተ ቃል ጋር ያደረኩት በምልጃ ዙሪያ በጣም ደስ ይለኛል። እና almost ኢየሱስ አሁንም አስታራቂ ነውን የተቀበሉበት debate ነው እና still now በሱ በጣም ደስ ይለኛል። Anyways.
እዚህ platform ላይ ማንን አቅርቤ፣ like ማንን አንተ የምትወደው አገልጋይ እና እሱ ጋር አንድ ላይ ለሶስት ብንገባ የምትለው አገልጋይ አለ? በጣም የምትወደው ከገሌ ጋር ብቀርብ?
አዎ።
ማን?
ዳጊ።
ዳጊ።
በቀደም መጥራት ነበር ባየህ።
እሺ፣ የሰው ዕዳ አለብህ? ብር፣ ዱቤ?
የመንግስት፣ የእንግሊዝ ሀገር መንግስት።
እንግሊዝ ሀገር መንግስት። ባለትዳር ነህ?
ባለትዳር አይደለሁም።
እሺ፣ የዓለም ሕዝብ ሁሉ ተሰብስቦ እየሰማ ነው። ወደ 7 ነጥብ ምናምን ወደ 8 ቢሊዮን ሕዝብ እንበል እና ጸጥ ብሎ እየሰሙ ነው። አንድ ቀጭን አጭር መልእክት አስተላልፍ።
ጌታ ኢየሱስን የሕይወታችሁ አዳኝና ጌታ አድርጋችሁ ሳትቀበሉ በፍጹም እንዳትሞቱ።
ምን ያስፈራል?
ምን ያስፈራሃል? መለየት።
ይቅርታ መጠየቅ የምትፈልገው ሰው አለ?
አላሳድርም እኔ። ስለዚህ ማንም የለም። ይቅርታ መጠየቅ ያለብኝን on time እጠይቃለሁ። ሰው የለም፣ ምንም የለም። መጠየቅ ሲገባኝ ያልጠየኩት የለም።
Favorite ጥቅስ?
አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ የጴንጤ ሁሉ ይመስለኛል።
ጴንጤ በመሆን ብዙ ነገር ያኮራል። ግን በጣም ደስ የሚል worship ሰዓት ነው። በቃ ከጴንጤ ህብረት ውስጥ በጣም ደስ የሚል እና ሁሌ የሚናፍቅ?
ጴንጤ በመሆኔ በጣም ከምደሰትበት ነገር አንዱ፣ በጣም በተደጋጋሚ ብዙ ጊዜ እናገራለሁ፣ ንጉስና ባሪያ የለየ ህዝብ ነው እና በዛ ህዝብ መካከል መሆኔ ደስ ይለኛል። ንጉሱ ንጉስ ነው፣ ባሪያዎች ባሪያዎች ናቸው ጴንጤ ቤት እና በዛ በጣም ደስ ይለኛል።
ከሃይማኖተኞች አስተምህሮ በጣም የሚያስቅህ?
ሁሉም ያድናሉ፣ ግን በተሰጣቸው ነው የሚሉት ነገር ያስቀኛል በጣም። እሱ ያድናል፣ ግን እነሱም ያድናሉ። ያው ግን በተሰጣቸው ነው እሱ የሚባለው ትምህርት በጣም ያስቀኛል። አይገባኝም፣ ደግሞ በጣም ያስቀኛል።
መድረክ ላይ ኢትዮጵያ በነበርክ ሰዓት ስታገለግል በጣም ማትረሳው የገጠመ ገጠመኝ?
መድረክ ላይ፣ okay፣ መድረክ ላይ ከሆነ ብዙ አለ። በጣም የማረሳው ግን አንድ ጊዜ ሰርግ ላይ እየዘመርኩኝ የሆነ ሰው action አልረሳም። አንድ ጤነኛ ነው ሰክሯልም አትለው ምናምን፣ በቃ ፊት ለፊት ሲዞር እየመጣ የሚያሳይ፣ አሁን ማሳየት አልችልም ዳንሱን ማለት ነው። እና በቃ መዘመር አልቻልኩም። ብዙ ይዞራል፣ ብዙ ይዞራል፣ ትቼ ወርጄ ያውቃለሁ እንደዛ ማለት ነው።
Live ወይ ገብተህ ወይ ደግሞ ቪዲዮ post አድርገህ ከተሰጠ comment አናዶም አስቆም፣ በቃ አናደዋል፣ ግን ደግሞ ያዝናና?
የሚያዝናናኝ ነበር። የሆነ ሰሞን ላይ ዘመቻ ተደርጎብኝ ነበረ። ሀሳዊ የሚል ነቢያትን የሚቃወም መዝሙር ያወጣው ጊዜ እና የዛኔ በቃ በጣም ይቀለድብኝ ነበር እና እኔ ከ family ጋር ሆኜ በጣም በነዛ እንትኖች እዝናና ነበረ። ቪዲዮዎች
Okay፣ ከድምፅ ጋር ተያይዞ ነው።
ከድምፄ ጋር ተያይዞ፣ ከመዝሙሩ ጋር ተያይዞ፣ ከአለባበሴ ጋር ተያይዞ በጣም ብዙ እንትኖች ይሰሩ ነበር። Cartoon እንትኖች ሁሉ ይሰሩ ነበር እና በዛ በጣም እዝናና ነበር።
ጌታ ይባርክ። ሰማይ ስለተቀበለው ብዙ እንትን አትበል። እሺ፣ ለመጨረሻ ጊዜ ኢትዮጵያ የት ነው ያገለገልከው?
ለመጨረሻ ጊዜ ኢትዮጵያ ያገለገልኩበት I don't know። ለመጨረሻ ጊዜ እንትን ልንሄድ ከሐዋርያው እንዳለ በሽር ጋር ወሊሶ የሚባል ኮንፈረንስ crusade ተዘጋጅቶ እዛ cancel አድርጌ ሳልችል እንደወጣው አውቃለሁ። ሳላገልግል መጨረሻ መድረክ ላይ የት እንደቆምኩ ግን አላስታውስም።
ከስብከትና ከመዝሙር ብዙ የሚማርክ ለመክፈት?
ወደ መዝሙር፣ መዝሙር።
እገሌን አይቼ ነው ዘማሪ ሆንኩት፣ ደግሞ የእገሌ መዝሙር።
ዳጊ፣ ዘማሪ ዳጊ ጥላሁን።
ከእገሌ ጋር collab አድርጌ ብሰራ?
ከዳጊ።
እንዴ፣ ከሴት?
ከሴት ከሆነ ከፀሐይ ዘለቀ ጋር።
ፀሐይ ዘለቀ።
ፀሐይ ዘለቀ የድሮ ዘማሪ ነች። ፀሐይ ዘለቀ ምን የሚል መዝሙር ልታክ ትችላለህ መሰለ? መጨረሻ አካባቢ I think ያወጣችው መዝሙር እልልልል እንላለን በጅረቱ ደም ላጣጠበን ምናምን አሮጌውን ልብስ ላወለቀልን ወይም ደግሞ ኢየሩሳሌም የሚል መዝሙር አላት።
ለመጀመሪያ ጊዜ ሰምተህ ውስጥ የቀረ ስብከት?
ለመጀመሪያ ጊዜ ሰምቼ ውስጤ የቀረ ስብከት በጣም ብዙ ነው። I don't know፣ አሁን ላስታውስ አልችልም። ለመጀመሪያ ጊዜ ስላልከኝ።
እሺ፣ በሚቀጥለው ዙር እመጣለሁ። Mute በማድረግ ትተባበረናለህ። በጣም ነው የምንወደው። ፊ ስለመጣ በጣም ደስ ብሎኛል። በጣም አክባሪ ነኝ። ዳንዬ mute ኡን በማብራት ትተባበራለህ። እግዚአብሔር ሰው። በጌታ ቤት አገልጋዮች በብዙ ስም ይጠራሉ እና በዚህ ስም ሲጠሩ ትንሽ ከበድ ይለኛል የምትለው አጠራር?
ከባድ ነው። ያው ስም ማዕረግ ሲሆን የትኛውም ነገር ደስ አይለኝም። በተለይ መንፈሳዊ
ድምፅ አለው። Mic ኡን አስተካክል።
እኔ ጋር?
አዎ፣ በቃ በቃ።
እሺ፣ የአገልግሎት ስም የስልጣን መገለጫ ተደርጎ ሲደረግ የትኛውም ስም ብዙ ደስ አይለኝም። አገልግሎት የእንትን መገለጫ አይደለም፣ የሆነ የስልጣን ወይ ደግሞ የትልቅነት መገለጫ አይደለም እና የትኛውም ስም አብሮ ተያይዞ ሲነሳ ደስ አይልም። አገልግሎት የእግዚአብሔር ጸጋ ማሳያ ደግሞ አንተን ዝቅ የምትልበት እንጂ ከፍ ብለህ የምትታይበት እንደ ማዕረግ ስም demand የምታደርገው ጉዳይ አይደለም። እና ምንም ለዚህ ነው ጌታችን ኢየሱስ ክርስቶስ simple ነበር life style ኡ። ስም ቢደረድር በደንብ የሚደረድረው ነገር ነበረው፣ ሊያወራቸው ሊናገራቸው የሚችላቸው ነገሮች ነበሩት። እና ግን በግልጽ እንደምታየው የትኛውም ስም አብሮ ተያይዞ ራሳቸውን ለመግለጽ የተለዩ እንደሆኑ ለማሳየት የሚጠቀሙበት የትኛውም ስም ለአገልጋይ ስትሰማቸው ይከብዳሉ። Motive ኣቸው ይወስናቸዋል።
እሺ ዳኒ፣ ከሃይማኖት ቤት ከምትታማቸው ሀሜቶች ውስጥ በግልጽ እንድትመልስ የምፈልገው ጥያቄ ኦርቶዶክስ ጠልነህ እንዴ ይሉሃል።
ይላሉ፣ ግን አይመስለኝም። እኔ እየጠላህ የምታገለግለው ህዝብ የለም አይደል? እኛ አገልጋዮች ነን ሲጀምር እና የምታገለግለው የምትወደውን ህዝብ ነው። እና በጣም ነው የምወዳቸው፣ በጣም ነው የምወደው። ቤተክርስቲያኒቷንም በጣም ነው respect የማደርገው። ግን ያው አይነኩብን የሚል ስሜቱ ይመስለኛል እንደዚህ የሚያደርገው። ምክንያቱም በጣም የምትወደው ነገር በክፉ ሲወራብህ ነገሮችን ሁሉ በሌላ ነው የምተገብረው እና ግን አይደለም፣ እንደሱ አይደለም እያደረግን ያለ ነው፣ እንደዛም አይደለም። በጣም ነው የምወዳቸው፣ በጣም ነው respect የማደርጋቸው።
እዚህ ያላችሁ ቅዱሳን ሁላችሁም እዚህ ያላችሁ በጌታ የተወደዳችሁ ውጊያ እያየሁ ነው ቲክቶኬ ላይ እና copy link ኡን አንዴ 20,000 ያስገቡት። ውጊያ እያየሁ ነው። ጌታ ይገስጸው። ዳኒ debate ገብተህ ወይም ደግሞ guest ላይ ብዙ ታስገባለህ እና guest ላይ አስገብተህ ምን አይነት ሰው ነው ያስገባሁት ያልከው እና ምን ብሎ ነው ያሳቀ? ጭራሽ በቃ ለክርክር ከሚቀርቡት ውስጥ ግን በጣም fun ያደረገ ምን ብሎ ነው ያሳቀ?
በተለይ ከማርያም ጋር የተያያዘ ጉዳይ በጣም ነው ሁሌ fun የሚያደርገን እና እንዴ አንድ እህት ነበረች እና ማርያም መልአክ አይደለች እንዴ ብላ ነው የተከራከረች ልጅ አለች እና ከመልአክ በላይ እንደሆነች ያው በላይነሽ የምትባል እህት በጣም ማንረሳት ናት እና
በላይነሽ አንተ ቤት ነች እንዴ viral ወጣችሁ?
አዎ እኛ ቤት ነበረች እና በጣም ነው የምታስቀው። Yeah በጣም ነው የሚያዝናኑት፣ ሁሌ ነው የሚያዝናኑት።
እሷ ሌላ የሚያዝናና አለ?
በጣም የማትረሳው የእሷ ነበረ። በተለይ ከየዋህነት ስታወራው ስለነበረ በደንብ ስሜቷን feel ታደርገዋለህ፣ ትጋረዋለን። እንዴ ቅላጼዋ ራሱ በጣም ይገልጸዋል። እና even ላልሰሙ ሰዎች አሁን ብንከፍትላቸው በጣም ደስ ይለኛል።
አለ በፍጥነት እጅ ላይ
አለ እና በጣም በጣም ነው የምታዝናነው። የእሷ በጣም በጣም funny ነው የእሷ እና እሺ በላይነሽ፣ እሺ ሜላ ትዝ ትላለች።
እንደ እመቤቴ ሰው ነች ልትል ነው ያለችው ነች።
እሺ ኔትወርኩ እምቢ አለ። Anyways እኔ page ላይ አለ still አለ እና ሄዶ ማየት ይቻላል።
እሺ
ይከፈት ይላል፣ በኋላ እንከፍተዋለን።
ስብከት ይቀናል፣ መዝሙር ይቀናል?
ስብከት ስብከት።
ስብከት። ዳኒ አስተማሪ ነው ወይስ ሰባኪ ነው?
I think የሚሰማው ሰው ቢለየው ነው የተሻለ የሚሆነው እና ሁለቱንም
እኔ እንደ አስተማሪነቱ ያዘነብልብሃል።
አዎ ስብከቱን ሁለቱም balance ለማድረግ ነው የምሞክረው፣ ግን ወደ balance ይመስለኛል እኔ ሁለቱንም ነው የማየው እና ሁለቱንም ነው የማየው።
Debate አድርገህ ታውቃለህ?
Formal debate አድርጌ አላውቅም።
Formal debate አድርገህ
ግን ያው ሁሌ debate ስለሆነ።
ለምንድነው ጋቢ የምትለብሰው?
ይበርዳል።
ይበርዳው።
በጣም ስለሚበርድ ነበር የማደርገው እና ግን viral ወጣለች።
እድሜ ግን
አዎ ስጀምር ቲክቶክ ስጀምር ስቱዲዮ እንደዚህ የራሴ class አልነበረኝም እና ሳሎን ነው የማደርገው። ሳሎን መስታወት ነው ረጅም፣ በጣም ነው የሚበርደው። ሲበርደኝ ያው ጋቢ ማድረግ እመርጥ ነበር እና ለዛ ነው የእድሜ ጉዳይ እንዳለው እሱ አብሮ አለ፣ እሱ አይካድም።
ባለቤትን እንዴት አገኛት? ማን ነው መጀመሪያ ያወራት? አንተ ነህ? እሷ ነች? እንዴት ነበረ?
ባለቤቴን ያገኘኋት ዩኒቨርሲቲ አብረን ስንማር ነው እና እኔ የ fellowship leader ነበርኩኝ። So እሷ ማለት በቃ feeling ነበራት ለእኔ አላቅም ነበር እና so በ counseling አገለግል ስለነበር ሰዎች counsel እንዲደረጉ ይዛ ትመጣ ነበረ በተደጋጋሚ ማለት ነው እና በዛ አጋጣሚ ተቀራረብን። Counsel የሚደረጉ back ያደረጉ ምናምን ልጆች ይዛ ትመጣ ነበር እና በዛ አጋጣሚ ረጅም ሰዓት ያው counsel ከሚደረጉ ሰዎች መካከል እሷም ሳላውቀው እሷንም counsel አደረግ ነበር እና እሱ አጋጣሚ ያገናኘን አቀራረበን። መጨረሻ ላይ ያው ወደ ፍቅር አደገ። ከካምፓስ ተያይዘን ወጣን ማለት ነው። ታሪካችን እሱ። Mute ነህ እንዳልኬ።
የልጆች ስም?
ሌዊና ዲቦራ።
ሌዊና ዲቦራ። ስንት ዓመት?
ሌዊና ዲቦራ 7፣ 2።
7ና 2። ትዳርና ይህ ቲክቶክ ላይ ቁጭ ብለህ ስታገለግል በጣም ለጌታ ስትቀርብ ምንም አትል፣ አንተ ልጅ አተኛም ምናምን ብላ ጎርብጣ ታውቃለች?
በጣም ነው ጌታ ይረዳኝ። በጣም እግዚአብሔርን የምትወድ ባለቤት ነኝ ያለኝ። እንደውም ሳልገባ ስቀር በጣም ለአገልግሎት ምንድን ነው ዛሬ ቦዝናል ምናምን ትለኛለች ማለት ነው፣ ካልገባው ማለት ነው። እና በጣም passion ኔን understand ታደርጋለች፣ የአገልግሎት ልቤን ታውቃለች። እና በጣም እግዚአብሔር ከባረከኝ ነገሮች መካከል ባለቤቴ ነው። በጣም she understand me ማለት ነው። ሴቶች ይገባቸዋል ስሜቱ እና ግን እሷ አገልግሎት በቅድሚያ የምንሰጠው የህይወታችን ክፍል እንደሆነ understand ታደርጋለች። ይህንን ስል ሌሎች ክፍል balance አይደረግ የሚል ነገር አይደለም። ግን ለአገልግሎት በጣም push የምታደርግ፣ አገልግሎት ላይ እንደወጣ የምትገፋኝ፣ በጣም ከጀርባዬ ጠንካራ አጋዥ ነው ያለኝ። ስለ እሷ እግዚአብሔርን አመሰግናለሁ። በጣም ነው ጌታ ባርኮኛል ነው የምለው።
አሁን ላይ ባለው በክርስቲያኑ ዓለም movement ላይ፣ በተለይም ደግሞ አሁን ላይ ካሉ አገልጋዮች ላይ ጌታ ይጠብቀው እንደው ባለበት በዚሁ ይቀጥል የምትላቸው ሶስት አገልጋዮች?
አንደኛው ጥሌ ነው። ኢየሱስን በጣም focus አድርጎ ኢየሱስን ስለሚናገር። ሁለተኛ ማሙሻን በደንብ እና በደንብ እንትን ስለምለው፣ የማሙሻን በተለይ expose የሚያደርጋቸው መንገዶች በጣም ነው የሚማርኩት። በደንብ አስተማሪም ናቸው፣ ደግሞ መያዥ ናቸው። በደንብ respect አደርጋቸዋለሁ ሁለቱን። ሌላው እሺ፣ ሌላው አንድ ሰው ነበረ ጠፋኝ። የሚገርም ነገር ያ በወጣቶች ላይ ዮኒ የሚሰራው ስራ በጣም appreciate አደርጋለሁ። በተለይ ወጣትን ከመያዝ አንጻር ዮኒ እየሰራ ያለው ስራ ከባድ ጥሩ፣ በጣም የሚገርም ስራ ነው እና lose ባናረገው ብዬ ከማስባቸው ሰዎች መካከል አንዱ ነው። ያው አንዱን ከአንዱ compare ማድረግ ይለያያል ብዬ ከባድ ነው ብዬ አስባለሁ። ምክንያቱም እግዚአብሔር ያስቀመጠው በእያንዳንዱ ላይ የተለያየ ጸጋ ነው እና አንዳንዱ በጣም ጎበዝ አስተማሪዎች ናቸው። አንዳንዶቹ እግዚአብሔር በውስጣቸው ያስቀመጠው ሸክም ስለሚለያይ ማለት ነው እና ማሙሻን ከጥሌ compare ማድረግ ይቸግራል። ምክንያቱም ሁለቱም the way present የሚያደርጉት የተሰጣቸውን ጸጋ ለሰዎች የሚያካፍሉበት መንገድ ይለያያል። ደግሞ በዚህ በነቢያት አገልግሎት ላይም ደግሞ በጣም እንደው ቢቀጥሉ ብለህ የምታስባቸው ደግሞ አገልጋዮች አሉ። በጣም እንትን ማለት ነው። ለምሳሌ የኮልፌው የምናውቀው ነቢይ ለረጅም ዘመን በጽድቅ በቅድስና ሲያገለግል የነበረ still አሁንም እያገለገለ ያለ አለ እና አንዱን ከአንዱ መለየት ከባድ ነው የሚሆነው። ግን እንዲሁ እንደ ሶስት ሰው ምረጥ ካልከኝ randomly ሶስቱን ልመርጥ እችላለሁ።
አሁን እዚሁ የሚያስበላህ ጥያቄ ነው የምጠይቅህ፣ ተዘጋጅ። ከሜሎስ ባህሪ በጣም ደስ የሚልና በጣም የሚያናድድ?
እሺ፣ በጣም ደስ የሚለኝ የሜላ ባህሪው እንደው ከእንትኑ ብጀምር ጥሩ ነው። ከአስቸጋሪው ባህሪው ልጅ ብጀምር ጥሩ ነው። እሺ፣ ስልክ አለማንሳቱ።
ወይኔ!
ስልክ አለማንሳቱ በጣም እንትን ነው። ግን intentionally አይደለም የማያደርገው። ብዙ ጊዜ ቀረጻ ስለሚኖር ያው silent ላይ አድርጎት በዛው ነው የሚረሳው እና እሱ በጣም ነው የሚያበሳጨው። ሲያየው ደግሞ ትዝ አይለውም ለመደወል ወይ ይረሳዋል። እሱ በጣም በጣም ያበሳጫል። በጣም የምወድለት character ኡ ለጌታ በጣም devoted ነው። ለጌታ devoted ነው። እሱም በጣም ነው የምወድለት። የአገልጋይ አንደኛ በጣም ወሳኝ ባህሪውም ደግሞ ለጌታ የምንሰጥበት የልብ መሰጠት ነው ብዬ አምናለሁ እና ጌታን የሚከተለው፣ ጌታን የሚያገለግለው ከሚገኘው ጥቅማ ጥቅም አንጻር አይደለም። እና ይህን በደንብ ነው መሰክርለት። እንደውም አንደኛው ምስክርነቱ የ YouTube channel ኡ ነበረ። እንደጀመርን የእሱ YouTube channel monetize መደረግ አልቻለም ነበር እና በቃ ተወው ይህንን ቻናል እና ሌላ ክፈት እያልን በጣም challenge እናደርገው ነበረ። ለምን? ለ production በጣም ብዙ ብር ያወጣ ነበረ። Production ታውቀዋለህ፣ ቀላል ብር አይደለም። እና በዛ ምክንያት የሚመልስልን አሁን ብዙ ሰው ነው ያለን፣ እኔ እንኳን ብር ባላገኝም ችግር የለም፣ ይሄ YouTube channel በራሱ ይሄድ፣ በቃ አገልግሎት ነው፣ ገንዘብ ባላገኝበትም ግን ከኪስ የሚወጣው ቢሆን አገልግሎቱ ይቀጥል የሚል commitment ነበረው እና በጣም ነው የማደንቅለት። ለጌታ ያለው commitment ን እወድለታለሁ።
ኤፍሬም አናዶ ያውቃል?
ኤፊ አናዶኝ ያውቃል? ኤፊ አናዶኝ፣ አይ አናዶኝ አያውቅም።
ምን ሆኖ ነው ከገሌ ጋር debate የገባው ያልከው ቀን አለ?
አዎ፣ ብዙ ጊዜ ሲጀምር እላለሁ፣ ብዙ ጊዜ ሲጀምር እላለሁ፣ ግን መጨረሻውን እወድለታለሁ። እግዚአብሔር ይመስገን እስካየኋቸው ድረስ አጨራርሷቸው አዎ በጣም አሪፍ ሆኖ ነው የሚያልቁት።
አጨራረስ ላይ ጎበዝ ነው።
ሲጀምር ግን ሁልጊዜ ይጨንቀኛል። ባልገባ ምናምን ያልኩባቸው ጊዜያቶች ነበሩ፣ ግን ለመልካም ሆነው አግኝቻቸዋለሁ።
ሰዎች ምን ስጦታ ሲሰጡ ደስ ይላል? ስጦታ ይሰጧል እና ምንድን ነው የሚያስደስትህ?
እንግዲህ እንደቀረብከው ሰው አይነት ይወሰናል ብዬ አስባለሁ እና ከማን ከምን ስጦታው አይነቱ matter ያደርጋል እና ስጦታ የሰጪው ቸርነት የሚታይበት ጉዳይ ነው እና እንትን ቢሰጠኝ ብለህ አታስብም። እንደዛ ከሆነ ስጦታ አይሆንም። የሰውየው ልብ ነው ስጦታውን matter የሚያደርገው እና የትኛውም ስጦታ ቢሆን ምንም ለእኔ ችግር የለም። ብቻ ሰውየው በዛ በሰጠበት ልብ ውስጥ የሰውየው ለእኔ ያለውን ክብር respect አደርግበታለሁ። በጣም ትንሽ ስጦታ የሚባል ስጦታ ደርሶኝ ያውቃል። ደግሞ በጣም ትልቅ ስጦታ የሚባል ነገር ተቀብዬበት አውቃለሁ። እና ያው ስጦታ የሰጪውን ልብ የምናይበት የምንመዝንበት ጉዳይ ስለሆነ ማለት ነው።
ሃይማኖቱ ሰፈር ላይ የገሌ ቪዲዮ ያስቀኝ፣ ምን ሆኖ ነው ሰውዬ ምንድን ነው እንደዚህ የሚያወራው ብለህ በጣም fun የምታደርገው የማን ቪዲዮ ስታይ?
እንግዲህ የዘቤ እንትኖች በጣም ደስ ይላሉ። Honestly ያዝናናሉ። እነሱ በደንብ አዝናኝ ናቸው ብዬ አስባለሁ። በተለይ ለክርስቲያኑ ዓለም በጣም ብዙ ትምህርቶቹ ፈታ የሚያደርጉ ናቸው፣ የሚያዝናኑ ናቸው።
2016 እና አገልግሎት የመጨረሻ ጥያቄ ነው። ኤፊዬ ላስታውስ፣ እየተዘጋጀ ምናልባት ውስጥ ያለው የቃል ሙላት እንደሆነ ባላውቅም እየተዘጋጀ 20 ደቂቃ አለ። ሶስታችሁም 20 ደቂቃ አላችሁ። 2016 እና ይሄ platform።
እንደ ግል እና እንደ team በሁለት ቦታ መንገድ ብናየው ጥሩ ነው ብዬ አስባለሁ። እንደ ግል ከ last year በተሻለ መልኩ አለውን ራሴን እያገለገልኩ ነው ብዬ አስባለሁ። ጥሩ ነው። እግዚአብሔር በውስጣችን ባስቀመጠው መልኩ እንደው መሮጥ በምንችልበት level፣ ጌታን በሚጠብቀን level ባናገለግለውም ግን still እያገለገልን ነው። ጥሩ ነው። ግን እንደ team መስራት ያለብንን ጉዳይ እንደሰራን ግን አላምንም እና እግዚአብሔር እንደሰጠን እድል ይህንን platform አልተጠቀምንም። መስራት ከዚህ በላይ ልንሰራበት የምንችልበት አቅም ነበረን እና ያንን አቅም ራሳችን አበላሽተነዋል። ራሳችን አልተጠቀምንበትም እና እንደ ግል ሮጠሃል ወይ ብትለኝ፣ አሁን እንደ ግል ሮጫለሁ። አሁንም ሩጫዬ ላይ ነው ያለሁት። ግን distract የሚያደርጉ ጉዳዮች በመጡ ቁጥር ብዙ ጊዜ እንደ team distract እንሆን ነበር እና እሱ successful እንዳልሆነ እንዲሰማኝ አድርጎኛል። ያው ሁላችንም ጋር የተገለጠ ነገር ስላለ ማለት ነው እና ጌታም የሚመሰክረው ነገር እንደሆነ ብዬ አስባለሁ። ምክንያቱም በህብረት ውስጥ ሊሰሩ የሚችሉ በጣም ልንሰራቸው ልናደርጋቸው የምንችላቸው ትላልቅ ስራዎች ስለነበሩ ማለት ነው እና በሁለቱ መልኩ ቢለያይ ጥሩ ነው።
እሺ ዳንዬ 20 ደቂቃ ተዘጋጅ። ውስጥ ያለውን የቃል ሙላትና አጠቃላይ ደግሞ የነገረ ያንን መልእክት የምታስተላልፍበት ደቂቃ አለ። የተዘጋጀ ጠብቀኝ። ሜሎስ እንኳን ደህና መጣህ። እኔ እንዳልክ እባላለሁ። በጣም አክባሪህ ነኝ፣ እንደገና ደግሞ ወዳጅህ ነኝ። አንተን ስላወቅኩ በጣም ትርፋማ ነኝ ብዬ ነው የማስበው። ከኤፊ ከዳኒ እኩል ተመሳሳይ አንተ ደግሞ ወንድሜ ስለሆንክ በጣም ደስ ይለኛል። የተለየ ቦታና ክብር አለኝ። አሁን አንተን የምጠይቅህ mute ኡን ታበራ ዘንድ መጀመሪያ በትህትና።
ይኸው።
ሜሎስ ፈሪ ነው አይን አፋር ነው?
አንተ እንግዲህ የሰጠኝን እቀበላለሁ።
ከስር አይን አፋር ነው የሚል ይበዛል። በአንጻሩ ደግሞ አይ የለም የለም ፈሪ ነው የሚል ይበዛል። ፈሪ አለመሆንን አውቆ በድፍረት ወጥቶ ወንጌል ትሰብካለህ። ጉባኤ ቢሰበሰብም ከመስበክ ወደ አላትልም። ፈሪነትና አይናፋርነት ከምን አንጻር እንደሆነ አላውቅም። አውዱን ጠብቀን እንደዛ ማለት እንችላለን። ግን አይናፋርነት ያጠቃል።
እንግዲህ ከሆነ ሊሆን ይችላል።
ሰላማዊ ሰው ነኝ ነው የምትለው።
የተናገረው ሰው ቢያብራራው ጥሩ ነው።
ምን ይገርምሃል? ይህን platform ስታስብ አጠቃላይ በጌታ የሆኑ ወንድሞችን አገልግሎት ባሰብክ ቁጥር ምን ይገርምሃል?
ምን ይገርምሃል? የተሰጠንን ነገር አለማወቃችን ይገርመኛል። እዚህ platform ላይ ያሉ አገልጋዮችን ሳስብ እኔን ጨምሮ አንዳንዴ ትልቅ ነገር ይዘን በትንሽ ነገር ስንሸወድ ይገርመኛል። እና ጥሪያችንን አንዳንዴ ስንዘነጋው እሱ ይገርመኛል። በአጠቃላይ ሁላችንንም አስገብቼ ያው ከዚህ በፊት እንዳልኩት percent ኡ ይለያያል እንጂ ሁላችንም የዛ ድርሻዎች ስለሆነ በቃ የከበረውን ነገር ትተን የተዋረደው ነገር ላይ ወይም ደግሞ ትልቁ የእግዚአብሔር picture እያለ ስማችንን ለማስጠበቅ ስንሮጥ ይገርመኛል። እሱ ነው የሚገርመኝ። ኢየሱስ የሚለው ስም እያለ የሜሎስን ስም ለማስጠበቅ ላይ ታች ስል እሱ በጣም ይገርማል።
ብዙ ጊዜ ከመጽሐፍ ቅዱስ ክፍል ገልጠህ የማንበብ ልምድ ያለ?
በመጽሐፍ ደረጃ ነው።
መጽሐፍ ቅዱስ ውስጥ በቃ ስትገልጥ ደስ የሚል የመጽሐፍ ቅዱስ ክፍል እና ለማንበብ ብዙ ጊዜ የሚቀና።
ዮሐንስ መልእክት።
ዮሐንስ መልእክት። ጌታን ሶስት ጥያቄዎችን ጠይቅ፣ እሱም በኢትዮጵያ ምድር ላይ ያደርግልሃል።
ጌታን ሶስት ጥያቄ ጠይቄ ለኢትዮጵያ ብቻ የሚሆነው?
ለኢትዮጵያም ለአንተም ከፈለግ ለቤተ ክርስቲያን።
እውነት ለመናገር ብጠይቁ አዲስ ነገር ይነግረኛል ብዬ አላስብም። ለእኔም ለሀገሬም ለኢትዮጵያም ለዓለምም የሚሆነውን already ተናግሯል ብዬ ነው የማምነው። አዲስ ነገር ለእኔም ለሀገር የሚናገራል ብዬ አላምንም። መናገር የሚገባውን ቃሉን ሰጥቶናል። ከዛ ውጭ ደግሞ በመንፈሱ በኩል ዛሬም ይናገራል እና መጽሐፍ እንደሚናገር መጽሐፈ ኢዮብ ላይ ጌታ በአንድም በሌላ መንገድ ይናገራል፣ የሚያስተውል የለም ይላል። ስለዚህ እኔ ለዛ ነው የማምነው። እሱን ግን ካገኘሁት እሱ ትልቅ እድል ነው። ሌላ ጥያቄ የምጠይቀው አይመስለኝም እውነት ለመናገር።
ከሃይማኖቱ ዓለም የሚያስቅ የክርክር ነጥብ ምን ሆኖ ነው ይህንን የሚያነሱት የምትለው?
እኔ ሁሌ የሚያስቀኝ ምን አለ መሰለህ፣ ሃይማኖቱ ዓለም ላይ የጸጋ ስጦቶች አይታወቁም። መጽሐፍ ቅዱሱ የሚናገረው ስለ ጸጋ ስጦቶች ይናገራል። ግን መጽሐፍ ቅዱሱ ስለማይናገረው የጸጋ ስግደቶች ግን ይናገራሉ። እና በጣም ይገርመኛል እሱ ማለት ነው። የሌለ ነው የጸጋ ስግደት የሚባል ነገር የለም። የጸጋ ስጦታው የላቸውም፣ ግን የጸጋ ስግደት ይላሉ። እና በጸጋ ድናችኋል ሲባሉ አያምኑ፣ ግን ስለ ጸጋ ስግደቶች ሊያብራሩ ይፈልጋሉ። እሱ በጣም funny part ነው።
ትደግማታለህ? Record አድርጎ ትደግማታለህ? እባክህ።
በጸጋ ድናችኋል ሲባሉ እንዴት ይላሉ። ስለ ጸጋ አያውቁም። ግን ጸጋ የሚለውን ቃል የሚጠቀሙት ሁሌ ለስግደት ነው። እሱም ደግሞ መጽሐፍ ቅዱሱ አያውቁም።
ከእንትና ጋር debate ገባውና ጠዋት ሳየው ቪዲዮን ተቆራርጦ ሳየው ደበረኝ።
የደበረኝ debate የለም። ከዚህ በፊት የተናገርኩት ነገር ነበር።
ለመባል ራሱ የማይበቃ አንድ debate አድርጌያለሁ።
ምን?
በጥምቀት ዙሪያ ከአኬ ጋር ያደረኩት debate፣ እሱ ያኔ በጣም ያው የሚያውቁ ያውቃሉ። ቪዲዮ ዩቲዩብ ላይ ስለተቀመጠ debate ም አልነበረም፣ የሆነ የህፃን ልጅ ብሽቅ ነገር ነበር እና በእኔ በኩል ማድረግ የሚገባኝን አድርጌያለሁ። ግን እሱኛው ሁሌ ይገርመኛል ማለት ነው።
ከነበርክበት ቤተ እምነት ወይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመጨረሻ ጊዜ በቃኝ ብለህ ራስን ቆም ብለህ አይተህ በቃ ያልከው የመጽሐፍ ቅዱስ አጋጣሚና የገባ እውነት ምን ነበረ?
የመጽሐፍ ቅዱስ ሳይሆን ምን አንድ ከዚህ በፊት አንድ አውርቼዋለሁ፣ ግን ብዙ አጽንኦት አልሰጠሁትም። እኔ ከኦርቶዶክስ ቤተክርስቲያን ከዚህ በፊት እንዳልኩ ማንም አላባረረኝ ማለት ከአጥቢያ ሊሆን ይችላል። የሆነ ቦታ ሄጄ ሳገለግል የጴንጤ ትምህርት ነው ተብዬ ድጋሚ አይጠሩኝም። እንደዚህ አይነት ነገሮች ያጋጥሙኛል። እኔም እሱን ስለማቅ በሄድኩበት ሁሉ ምንድነው የማደርገው? በጽሁፍ አዘጋጅና ኮፒ አድርጌ ይዤ ሄድና አስተምሬ በትኜው ነው ጽሁፉን የምወጣው ማለት ነው። እንደዚህ አይነት ልምድ ነበረኝ ብዙ ጊዜ እና የሆነ ቤተክርስቲያን ሲሄድ ያው ድጋሚ አይጠሩኝም። እንደዛ ስለማደርግ ጽሁፉ ደግሞ ያው ይሰራጫል ማለት ነው። እንደዛ ምናለው ያው በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንዲሉ አበው እንደዛ ነበር ማደርገው ማለት ነው። ግን እኔ ፈቅጄ ነው የወጣሁት፣ በራሴ ፈቅጄ ነው የወጣሁት። ከወጣሁ በኋላ ግን አንድ challenge ያጋጥመኝ ነበር። እሱን ብናገር ደስ ይለኛል። አሁንም የሚመለሱ ሰዎች አሉ ወደ ኦርቶዶክስ እና ለእነሱ ልባቸው ሁለት ቦታ ለተሰነጠቀ ሰዎች አንድ ነገር ልበል። ፈቅጄ ወድጄ ነው የወጣሁት እኔ በቃ ትምህርቱ ልክ አይደለም፣ ከዚህ በላይ ምን አታገልም። ደግሞ ያው መጽሐፍ ቅዱስም ሲናገር ህብረት የሚባል concept አለ። ህብረት የሚያደርጉ ደግሞ አማኞች ናቸው ተሰባስበው እና ከማያምነው ህብረተሰብ ጋር ምን ሰራለሁ ብዬ በራሴ መንገድ ነው የወጣሁት። ግን ከወጣሁ በኋላ ያደግኩበት ቤተክርስቲያን ነበር እና ያደግኩበት ቤተክርስቲያን አንዳንዴ ሳልፍ ምናምን ነገር የሆነ የሚናፍቀኝ ነገር አለ፣ ትውስታዎች ምናምን ነገሮች እና እየገባው ቁጭ እያልኩ ምናምን ነገር እወጣለሁ ማለት ነው። የሆነ ጥግ ቦታ ላይ ሄጄ ምናምን ቁጭ እዬ ምናምን ነገር እወጣለሁ። ቢያንስ በ2 ሳምንት አንዴ ወይም በወር አንዴ ምናምን ነገር እንደዛ አይነት ነገር አደርጋለሁ ማለት ነው። ግን አንድ ቀን በዛ ሳልፍ እንደለመድኩት መግባት ፈለግኩ ማለት ነው። መግባት ፈልጌ ግን መግባት አቃተኝ። ያቃተኝ ለምንድን ነው? እንደ ቀድሞ ያን ቤተክርስቲያን ማየት አቃተኝ። ሙሉ ለሙሉ ጥቁር ሆኖ አየሁት ማለት ነው። ሙሉ ለሙሉ ጥቁር ሆኖ አየሁት እና በቃ እኔ የሰጠው ትርጓሜ ነበር። Evil የሆኑ spirit ኦች ሲመላለሱ ነገር ነው የታየኝ እና ያኔ ቆረጠልኝ ማለት ነው። ቆረጠልኝ። ስለዚህ ለዚህ ነው ጌታ በአንድም በሌላ መንገድ ይናገራል ያልኩ። የሚያስተውል ሰው ካለ፣ የሚያይ ሰው ካለ ቆረጠልኝ። ከዛ ወዲያ እንኳን ሊናፍቀኝ ያንን ቤተክርስቲያን ሳስበው ሁሌ ያዝናለሁ ማለት ነው፣ እዛው ስለሚገቡ ሰዎች።
ዋ እንትኔና ያስጠፋብኝ vibe ኡ፣ ምክንያቱም ጌታ ይባርክ። ሜሎስ፣ እዚህ platform ላይ ካለው ጴንጤ ምን ይጠበቅ ወይም ደግሞ ምን ያድርግ? ጴንጤው የት ይገኝ? በ2017 ምን ያስተካክል?
የዳናችሁበትን እውነት አትርሱ ነው ማለት እንፈልገው። እንዴት እንደዳናችሁ እሱን እውነት አትርሱ። እውነት ጥሪ ካላችሁ ጥሪያችሁን አትርሱ። ሰው ያው ራዕየ ዮሐንስ ላይ ከየት እንደወደቅክ አስብ ንስሐ ግባ አይደል የሚለው እና ከየት እንደወደቅን እናስብ። ትክክለኛው ጥሪ ያለው ሰው ጥሪውን አይረሳም እና እውነት ጥሪ ያላችሁ ወገኖች፣ ወንድሞቼ እና እህቶቼ፣ ይህን ቲክቶክ platform እንግዲህ መበቀል አለብን ብዬ ነው የማምነው። ባለፈው ዓመት በአንድም በሌላ መንገድ ከስረናልም አትርፈናል። ያው እንደ ሰው እይታ ኪሳራው ይበልጣል ወይስ ትርፉ ይበዛል የሚለውን ለሰው ብተው ግን የበለጠ መስራት እንዳለብን አስባለሁ እና የግዴታ Bible college መግባት አይጠበቅብንም፣ ቴዎሎጂ መማር አይጠበቅብንም ስለ ኢየሱስ ለመመስከር ማለት ነው። እና ሁሉም ክርስቲያኖች አብዮት ቢያስነሱ ደስ ይለኛል። አብዮት ቢያስነሱ ቃል መናገር የሚችሉ ገብተው ቃል ቢያካፍሉ፣ መዘመር የሚችሉ ገብተው ቢዘምሩ፣ ይህን ማድረግ እንኳን የማይችሉ ሰዎች ቢኖሩ post ቢያደርጉ፣ እየቆራረጡ post ቢያደርጉ፣ እየቆራረጡ post ቢያደርጉ የክርስቲያኖችን አብዮት ማስነሳት እንችላለን ብዬ አምናለሁ እና ይህን ብናደርግ ጥሩ ነው ብዬ አስባለሁ።
Thank you ሜላዬ። ወደ ኤፊ ሁለት ጥያቄ ጠይቄ ውስጥ ስላለው የጌታ ቃል ስለ ትነግረናለህ ማለት ነው። ኤፊ፣ መጀመሪያ እዚህ platform ላይ ስትመጣ ግን አሁን ያጣኸውና still የሚናፍቅህ vibe?
መጀመሪያ በዚህ platform ላይ ስመጣ የነበረ ቆይቶ ግን የጠፋ ምንድን ነው? I think ህብረት ይመስለኛል። ህብረት ጠፍቶ በፊት በጣም ህብረት ነበር እና አንድ ቤት ሲከፈት እንትና ከፍተዋል ተብሎ ይዘጋሉ። ቤት እንትና ከፍተዋል፣ እንትና ጋር እንሂድ በቃ ይባላል። እዛ ነው ተሰባስበው እንደዛ የሚለው። በጣም ህብረት ነበረ፣ መቀባበል ነበረ፣ አንድነት ነበረ። ከተወሰነ ጊዜ በኋላ እሱ ነገር እየጠፋ መጣ። እሱ ነው ልል የምችለው ነገር እንዳልከኝ።
Wow፣ ኃላፊነት ትወስዳለህ?
እኔ በእሱ የምታወቅ ሰው ነኝ። ኃላፊነት ወስዳለሁ በጣም።
2017 አንተን ጨምሮ፣ እኔን እንዳልክን ጨምሮ፣ ዳኒ ሜሎስን ጨምሮ፣ ሌሎችም እዚህ ያሉ በጌታ የተወደዱ 1000 ሰዎችን ጨምሮ ምን እናደርግ?
ጸልዩና ምሪት ተቀበሉና።